ውድ የኪዱ ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሰላም፣ ፍቅር፣ አንድነት ባላችሁበት በዓለም ዳርቻ ሁሉ እያልኩኝ እንደውም ሀገራችን ሕዝባችንን እግዚአብሔር አምላክ ሰላማችንን፣ ፍቅር፣ አንድነታችንን ይመልስልን እያልኩ ዛሬ ወደ ቀጣይ ቪዲዮ ያልፋለሁኝ። ዛሬ የቀጣይ ቪዲዮ የሚሆነው ብዙ ጊዜ በጣም የታዘብኳቸውን ነገር ነው ይዤላችሁ የመጣሁት። እርግጠኛ ነኝ ለብዙዎቻችሁ በጣም የሁሉንም ልብ የነካ ነገር ነው። ብዙ ጊዜ የአረብ ሀገር ሴት ለትዳር አትሆንም፣ የአረብ ሀገር ሴት አትወልድም፣ የአረብ ሀገር ሴት ፍቅር አይገባትም፣ የአረብ ሀገር ሴት ብር ብቻ እንጂ የሰውን ችግር አትረዳም፣ የአረብ ሀገር ሴት ወዘተ ይወራል። ነገር ግን የአረብ ሀገር ሴት ፍቅር አይገባትም ያለው ማን ነው? ራሳችን እኮ ፍቅር ነን። እንዴት ነው ፍቅር ማይገባን? እኛ እኮ ፍቅር ነን እኮ። የአረብ ሀገር ሴት ፍቅር አይገባትም፣ ገንዘብ ብቻ ነው። የአረብ ሀገር ሴት እኮ ገንዘብ ለእሷ ብቻ አይደለም እኮ የምትሰራ፣ ቢገቧቸው ማለት ነው። የአረብ ሀገር ሴት ፍቅር አይገባትም። እንዴት ነው ፍቅር ማይገባን? ይገባናል እንጂ በሚገባ እናውቃለን፣ እናውቅበታለን ሁሉንም። የአረብ ሀገር ሴት ለትዳር አትሆንም እንዴ? ለምንድን ነው ማንሆነው እኛ? ይገርመኛል የእውነት እንዴ! ለምን ለትዳር ማንሆነው? ለምን ምን ስለሆንን? እኛ እኮ የአረብ ሀገር ሴቶች አይደለንም እኮ። የአረብ ሀገር ሴት ማለት የአረብ ናት። እኛ ኢትዮጵያውያን ነን፣ የኢትዮጵያ ሴቶች ነን። እኛ የመስሪያ ቦታችን ነው ለጊዜው እንጂ እኮ የአረብ ሀገር ሴቶች አይደለንም። ስለዚህ ኢትዮጵያውያን ነን፣ ፍቅር ይገባናል ማለት ነው። እኛ ፍቅር ነን ሲጀመር። አንደኛ ፍቅር ነው እየተማርን ያለ ነው። እናንተ የማታውቁትን ፍቅር እንኳን እኛ እየተማርን ነው። ከሰው ጋር ስትውል ብዙ ነገር ታያለህ፣ ብዙ ነገር ትሰማለህ፣ ብዙ ነገር አብረህ ታወራ ይሆናል። ነገር ግን ከውስጥ የምትወስዳቸው ነገሮች አሉ። ደህና ደህና ነገር ካለ ትወስዳለህ፣ ትማራለህ ለህይወትህ። መጥፎ ነገር ከሆነ ደግሞ እንደዛው ማለት ነው መጥፎ። ስለዚህ የአረብ ሀገር ሴት ለፍቅር አይገባትም፣ ለትዳር አትሆንም አይባልም። እንዴ የአረብ ሀገር ሴት እኮ ናት ብታውቁ፣ ከራሷ አልፋ ቤተሰብን ከቤተሰብም አልፋ ለሀገር እየጠቀመች ያለች የአረብ ሀገር ሴት ናት። እንዴት ነው ለሀገር የምትጠቅመው ልትሉ ትችላላችሁ። አዎ ለሀገር ሁሉ የምትጠቅመው የአረብ ሀገር ሴት ናት። ምክንያቱም ባሌ አስረግዞኝ ጠፋ ሲባል ለልጅ ማሳደጊያ የአረብ ሀገር ሴት ናት። ሚስቴ ልጆቹን ጥላ ጠፋ ሲባል ለልጅ ማሳደጊያ የአረብ ሀገር ሴት ናት። እርዳታ account ተለጥፎ ቢወጣ የአረብ ሀገር ሴት ናት የምትረዳው። እንዴ ለምንድን ነው ስማችን በመጥፎ ነገር የምነሳ? የምንሰራው እኮ ለእኛ ብቻ አይደለም፣ ለቤተሰቦቻችን ብቻም አይደለም፣ ለቤተሰብ ብቻ ሳይሆን ለሀገርም ጭምር ነው ማለት ነው። የአረብ ሀገር ሴት የምትለፋ እንዴ ለምንድን ነው የምታንጠለጥሉን? የአረብ ሀገር ሴት የመዳም ቅመሞች እንዲህ እንዲህ የሆነ ነገር ስታገኙ ብቻ መሆን የለበትም። የአረብ ሀገር ሴት የዋህ ናት። እንደ የዋህነቷ ደግሞ ብልህ ናት። ብልህ ብስል ናት። የአረብ ሀገር ሴት ለትዳር አትሆንም፣ እንዲህ ናት እንዲህ ናት። በአንድ ሰው ጥፋት የብዙ ሰው ስም ይጠፋል። ሴተኛ አዳሪ ነው የምትሰራ ይባላል። ብዙ ነገር በሀገራቸውም እኮ እየሰሩ ነው፣ በሀገርም እየሰሩ ነው። በአረብ ሀገር የሚሰሩት ቢያንስ ከስንት አንድ ናት። ምክንያቱም በትንሽ ነገር ተታላ ማለት ነው። በትንሽ ነገር ተታላ ትጠፋለች፣ ያስወጧታል፣ በብር ይቀይሯታል። ከዛ በኋላ ትበላሻለች። ሌላ ምንም ታሪክ የለውም። በትንሽ ነገር ነው የምትታለለው። አረብ ሀገር ስትወጣ የአረብ ሀገር ሴት ከ15 ዓመት ጀምራ ነው የምትወጣ። የ15 ዓመት ህፃን የ25 ዓመት የ25 ዓመት መታወቂያ ይወጣላታል። ግዴታ አረብ ሀገር እንድትሄድ ማለት ነው።
ግዴታ ወደ አረብ ሀገር ሄዳ ቤተሰቦቿን እራሷን እንድትለውጥ የ15 ዓመት ህፃን ሆና የ25 ዓመት ፓስፖርት መታወቂያ ይወጣላታል፣ ፓስፖርት ይወጣላታል። ስለዚህ እቺ ህፃን ልጅ መታ ትታለላለች በሚገባ። የአረብ ሀገር ሴት ሁሉም እንዲህ ናቸው ተብሎ አይሰደብም። ሲጀመር ብልዮች ናቸው። እንደዚህም እንኳን ሴተኛ አዳርም ሆኖ እንኳን ኢትዮጵያን ነው የሚያስቧት፣ ኢትዮጵያን ነው የሚረዷት። ለታመሙት ሁሉ ደራሽ ናቸው። ምነው ሀገራቸው ቁጭ ብሎ እኮ ነው የሚሰሩት አይደል እንዴ? እነሱ ለምን አታንጠለጥሉም? የአረብ ሀገር ሴት ተብላ ዝም ብሎ ማንጠልጠል ተገቢ አይደለም። ለትዳር አትሆንም፣ ትጋ ትሆናለች በሚገባ ፍቅር ናት። ትዳር እንዴት መምራት እንዳለባት ታውቃለች። ትዳርን እንዴት መያዝ እንዳለባት ታውቃለች። የአረብ ሀገር ሴት ቤቷን እንዴት መምራት እንዳለባት ታውቃለች። ልጆቿን በምን መልክ ማሳደግ እንዳለባት በሚገባ ታውቃለች። ምክንያቱም ብዙ ነገር ነው የምትማረው። ምግብ ማብሰል ብቻ አይደለም፣ ልብስ መተኮስ ብቻ አይደለም፣ ቤት ማጽዳት ብቻ አይደለም፣ ልጅ መያዝ ብቻ አይደለም። ከህይወት ሁሉ ብዙ ነገር ነው የምትማረው ማለት ነው የአረብ ሀገር ሴት። ስለዚህ የአረብ ሀገር ሴት ለትዳር አትሆንም፣ ልጅ አትወልድም አይባልም። ሲጀመር ትዳር የሚሰጥ እግዚአብሔር ነው። ስንቶች አሉ እኮ ሀገራቸው ቁጭ ብሎ ያላገቡ ያልወለዱ። ሰው ስለጣረ ብቻ አይደለም፣ እግዚአብሔር ሲጨመርበት ነው ሁሉም ነገር የሚሆነው። ስለዚህ የአረብ ሀገር ሴት ለትዳር አትሆንም። የአረብ ሀገር ሴት ልጅ አትወልድም። ልጅ ማህፀን የሚከፍተው እግዚአብሔር ነው። ልጅ የሚሰጠው እግዚአብሔር ነው፣ ለራሱ ስል ማለት ነው፣ ይፈጥራል። የተባረከ ትዳር የሚሰጥ እግዚአብሔር ነው። አረብ ሀገር ስለመጣች አትወልድም አይባልም። አረብ ሀገር ስለወጣች አትወልድም አይባልም። ለምንድን ነው የማትወልደው? በሚገባ ትወልዳለች። የአረብ ሀገር ሴት ጀግና ናት። ያችን ዛሬ በልጅነታችን የሰራ ነው ዛሬ ያፈራነው ነገር ለነገ ይጠቅመናል ብለን ነው እንጂ እኛም እኮ እንደ ማንኛውም ሰው ሀገራችን መቀመጥ አቅቶን አይደለም። ስለዚህ ማንም ሰው ደግሞ ለመኖር መስራት አለበት። ማንም ሰው ለመኖር አረብ ሀገር አይደለም የትም ለመኖር ይሰራል። ለመኖር የትም ሀገር ይሰደዳል። እኛ ግን ብልሆች ነን። አይደለም ለትዳር አይደለም የራሳችንን ትዳር ይቅርና ሌላን እንኳን የምናስተምር ነን። የአረብ ሀገር ሴት ችግርን ታውቃለች። የአረብ ሀገር ሴት ስደት ምን እንደሆነ ታውቃለች። የአረብ ሀገር ሴት ረሃብ ምን እንደሆነ ታውቃለች። ሴት ህመምን ትረዳለች፣ ብዙን ነገር። ስለዚህ የአረብ ሀገር ሴት ለትዳር ለኑሮ ብቻ ሳይሆን ለሁሉም ነገር ወርቅ ናት። የአረብ ሀገር ሴት ታገባለች፣ ትወልዳለች በሚገባ። ኢትዮጵያ ሆናችሁ የአረብ ሀገርን ሴት አላገባም አታግቡ። እሷም እንደሷ ስደተኛ ታገባለች። ብልኗ የተሰደደ ነው። ስደትን ያውቃል፣ የቀመሰ ነው። ኑሮ እንዴት መኖር እንዳለበት ይችልበታል። እሷ ስደተኛ ታገባለች፣ ችግር የለውም። ከስደተኛዋ ጋር ትወልዳለች፣ ደስተኛ ህይወት ትኖራለች። ስለዚህ ንግግሬ ካስቀየምኳችሁ ይቅርታ፣ ግን በጣም ውስጤን ስለነካ ነው። የእውነት ነው የምላችሁ። በጣም ብዙ ቦታ አያለሁኝ የአረብ ሀገር እንዲህ ናት፣ የአረብ ሀገር ሴት እንዲህ ናት፣ የአረብ ሀገር ሴት በጣም ውስጤን ስለነካ ነው። በንግግሬ ካስቀየምኳችሁ ይቅርታ። አብሮነታችሁ አይለይም።